ወይ?
የት ደረስክ?
አዎ፣ ታክሲ ውስጥ ሆኜ ነው። ታክሲ ውስጥ ሆኜ
እኮ የት ደረስክ?
አሁን ሱፐር ማርኬቱ ጋር እየደረስኩ።
ከተጋቡ 20 ዓመታትን አስቆጥረዋል። የሚያውቋቸው የፍቅር ተምሳሌት ይሏቸዋል። በሚገርም ሁኔታ በተክሊል ነበር ጋብቻቸውን የፈጸሙት። እንዲሁም በሀገራችን ካሉ ዝነኛ ተዋናዮች በትዳር ዘመናቸው እጅግ ረጅም ዕድሜ በፍቅር የኖሩ ከሚባሉት መካከል ግንባር ቀደም ናቸው ቢባል ማጋነን አይሆንም። አርቲስት አለማየሁ ታደሰና አርቲስት ማርታ ጌታቸው።
ልደት ነው፣ የንግስቲቷ ልደት ነው። እናታችን እንኳን ተወለድሽልን፣ ኑሪልን፣ እድሜና ጤና ይስጥሽ። ሺህ ዓመት ኑሪልን፣ ሺህ ዓመት ኑሪልን። እንወድሻለን እናቴ። እናቴ።
ሁለቱም በጣም ተወዳጅና በሕዝብ ልብ ውስጥ ያሉ ተዋናዮች ሲሆኑ በትዳር ቆይታቸው ሶስት ልጆችን አፍርተዋል። የመጀመሪያው ልጃቸው በእምነት አለማየሁ 18 ዓመቱን ለማክበር ጥቂት ጊዜ ቀርቶታል። ሁለተኛው ልጃቸው አሜን አለማየሁ የ13 ዓመት ልጅ ሲሆን ሶስተኛ ልጃቸው ደግሞ ማራማዊት አለማየሁ የ8 ዓመት ልጅና የቤቱ የመጨረሻ ልጅ ናት። አርቲስት አለማየሁ ተወልዶ ያደገው ሐረር ልዩ ስሙ ቀላዳምባ አካባቢ ሲሆን ገና ቲያትር እየተማረ በነበረበት ጊዜ ነበር ወደ ሰው ልብ ውስጥ ለመግባት የቻለው። አለማየሁ ከ40 በላይ የመድረክ ቲያትሮችንና ከ10 በላይ ፊልሞችን እንዲሁም በርካታ የቴሌቪዥን ድራማዎችና ማስታወቂያዎች ላይ ተሳትፏል። አለማየሁ በእኛ ሀገር ታሪክ ተወዳዳሪ የማይገኝለት የመድረክ ፈርጥ ነው። ይህንንም ልንል የቻልንበት ምክንያት ለ16 ዓመት ብቻውን ባቢሎን በሳሎንን የተጫወተ ድንቅ ተዋናይ በመሆኑ ነው።
አንተ ቤት አሁን እቺ ባጠገባችን ያለፈችው ትዝታ አይደለችም?
ጋሼ ያቺም ወርቄም አብራችኋለች።
ስለ ወርቄ የጠየቀህ የለም፣ ውሃውን አምጣልኝ። እንዴ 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 እንዴ! እንዴት እንዴት ነው ያደረጋት እናንተ?
እንዲሁም በ2009 ጉሮሮውን በጣም በመታመሙ ለትንሽ ጊዜ ከፍ ያለ ድምፅ እንዳያወጣ ተነግሮት ነበር። በድጋሚም በ2012 ባቢሎን በሳሎንን ሲጫወት የጉሮሮ ኢንፌክሽን ታሞ እንደነበረና በድጋሚም ከቲያትር ለትንሽ ጊዜ እረፍት እንዲወስድ ተደርጎ ነበር። አለማየሁ ከድንቅ የትወና ብቃቱ የተነሳ ዴዝዴሞናን በሰራበት ወቅት አንድ ተመልካች በትወናው ላይ በነበረው ገጸ ባህሪው በጣም በመናደዱ በመኪና ሊገጨው ነበር። በርካቶችም ስልክ በመደወል ይዝቱበትና ያስፈራሩት ነበር። አሌክስ ከዚህ በተጨማሪ ሆሊላንድ የተባለ የቲያትር ትምህርት ቤት ነበረው። በርካታ የምንወዳቸውን ተዋናዮች በማሰልጠን አብቅቷል። ለአብነትም እሱ ካስተማራቸው መሃል ግሩም ኤርሚያስ፣ ብርቱካን በፍቃዱ፣ ቴዲ፣ ጠጆ እና ግርማ ይጠቀሱበታል። አለማየሁ በትርፍ ሰዓቱም በአዲስ አበባ ዩኒቨርሲቲ ያስተምራል። ውድ ባለቤቱ ማርታ ጌታቸውም ከ20 ዓመታት በላይ በትወና ውስጥ ነበረች። ነገር ግን ብዙዎች ደርሶ መልስ ድራማ የመጀመሪያዋ እንደሆነ ያስባሉ። ማርታ ግን በርካታ የቴሌቪዥን ድራማዎችን እንዲሁም ፊልሞችን በድንቅ ብቃቷ ተውናለች። ከነዛ ውስጥም ደርሶ መልስ፣ የእሳት ራት፣ መዘዝ፣ በቅኝትሽ እና የኔታን ጨምሮ በርካታ ተከታታይ ድራማና ፊልሞች ላይ ተውናለች። አለማየሁና ማርታ ትውውቃቸው የጀመረው የማርታ እናት ወይዘሮ አዳነች ለእሳት ራት ድራማ ተዋናዮች ስትፈልግ ነበር። በድንቅ ብቃቱም የተደመመችው የማርታ እናት አዳነች ተከታታይ ድራማው ላይ እንዲተውን እድሉን ሰጠችው። ነገር ግን ማርታ በዚህ አልተስማማችም ነበር። ምክንያቱም ደግሞ ከዚህ በፊት አይተው ስለማታቅ በችሎታው አልተማመነችም ነበር። ነገር ግን በማርታ እናት በአዳነች ግፊት ድራማውን መተወን ጀመረ። ልምምዱም እነ ማርታ ቤት ስለነበረ በተደጋጋሚ ይገናኙ ነበር። በዚህም መሃል ግንኙነታቸው እየጠነከረ እያደገ መጣ። ሳያስቡትም ፍቅር ውስጥ ወደቁ። ሆኖም ግን ግንኙነታቸውም በድብቅ ስለነበረ በሰዓቱ አለማየሁ በግንኙነታቸው በጣም ግራ ይጋባ ነበር። ምክንያቱም አለማየሁና ወይዘሮ አዳነች የነበራቸው መልካም ግንኙነት እንዳይሻክር ነበር። አንዳንድ የቅርብ ወዳጆቻቸውም ማርታን ግንኙነታችሁን እናትሽ ካወቀች ደስተኛ አትሆንም አሏት። ይህንንም በመስማት ከአለማየሁ ጋር ለአንዴና ለመጨረሻ ጊዜ ለመለያየት ይወስናሉ።
እኔ ግን እንዲሁ ስብሰለሰል ነበረ የነበርኩት። እውነት ለመናገር በቃ እንደው ማረባ ሰው ነኝ፣ እንደው ለምን የፈለገው ነገር አይመጣም ነበረ፣ እንዴት ይሄንን ቆርጦ ጨክኖ ገፍቶ መጋፈጥና ማሸነፍ እንዴት አቃተኝ የሚል ትንሽ የሽንፈት ስሜትም ሲደቋቁሰኝ ነበር የከረመው።
ፍቅራቸውን በውስጣቸው አድርገው ለ2 ዓመት ያህል ሳይገናኙ ይቆያሉ። ከ2 ዓመት በኋላም በአንድ የፊልም ምርቃት ላይ ማርታ ከእናቷ ጋር ትሄዳለች። በዛም ጊዜ ይገናኛሉ። ከፊልሙ ምርቃት በኋላም ወይዘሮ አዳነች ሰዎችን እያነጋገረችና ሰላም እያለች ካጠገባቸው ትርቃለች። ሁለቱም በዚህ መሃል ለማውራት በቂ ጊዜ ያገኛሉ። ከዛም ማርታ ለአሌክስ ጥያቄ ታቀርብለታለች። እስካሁን አላገባህም እንዴ በማለት። አሌክስም ኮስተር ብሎ እንዳላገባ ይነግራታል። በመቀጠልም ማርቲ ለምን አላገባህም ስትል ጥያቄ ታቀርብለታለች። አለማየሁም ሳያንገራግር እሺ በማለት በንጋታው ለማውራት ይቀጣጠራሉ።
ኮስታራዋ ላይ እኮ ነው የነበረው የዛኔ። አይ ምንም ነገር የለም። ታዲያ እንደሱ ከሆነ ለምነው ማንጋባው እኔ እናንተ? አዎ ታዲያ እንደሱ ከሆነ ለምነው እኔ እናንተ ማንጋባው ስለው እውነትሽን ነው? አዎ እውነቴን ነው። ኧረ አዎ እሺ ነገ እንገናኝ፣ ነገ እንገናኝ።
ደግሜ ለማሰብም ሰከንድ አልፈጀብንም።
የፈጣሪ ፍቃድ ሆነና ከተለያዩ ከ2 ዓመታት በኋላ ተገናኙ። ለመጋባትም ወሰኑ። ከዚያም ሰርጋቸውንም በተክሊል አደረጉ። አሁን እነሆ ከተጋቡ 20 ዓመታትን አስቆጥረዋል። በእነዚህ 20 ዓመታት ለሚወዷቸው አድናቂዎቻቸው አርአያ በመሆን ስኬታማ የሆነ የትዳር ሕይወት እየኖሩ ይገኛሉ።
የልቦናዬን ዓይን ገልጦ ያሳየኛል። አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በግልጽ እየታየኝ ሲምረኝ ጌታዬ።
ውድ ቤተሰቦች፣ ይህ Good News ኢትዮጵያ ነው። Like እና subscribe በማድረግ ቤተሰብ ሁኑ።